በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የመጽሐፍ ቅዱስ ንባብ መጽሐፈ ዕዝራ ሱቱኤል ምዕራፍ 6፣ ለዕዝራ ጥያቄ የተሰጠ መልስ። መልአኩም መለሰልኝ እንዲህም አለኝ፣ ልዑል ይህንን ዓለም አዳምን ከእርሱ የተወለዱትን ሁሉ በፈጠራቸው ጊዜ ቁጥር ፍርድና ቅጣቱን አስቀድሞ አዘጋጀ። አሁንም ከቃሌ የተነሳ አስተውል፣ እንዲህ ብለሃልና፣ ክፉ ልብ ከእኛ ጋር ያድጋል፣ በምድር የሚኖሩ ስለ እነርሱ ይፈረድባቸዋል፣ አእምሮ ስላላቸው ይበድላሉና፣ ሕጉንም በልቦናቸው ተቀብለው ትእዛዙን አልጠበቁምና፣ ሕጉንም ተምረው የተቀበሉት ሕጉንና ትእዛዙን ትተዋልና። እንግዲህ በቁጥር ፍርድ ቀን ምን ይሉ ይሆን? በኋለኛው ዘመንስ ምን ያደርጋሉ? ልዑል በዚህ ዓለም የሚኖሩ ሰዎችን ምን ያህል ታገሳቸው? ነገር ግን ስለ ወሰነውም ጊዜ ነው እንጂ ስለ እነርሱ አይደለም። ከፍርድ በፊት ያለ የሙታን ሁኔታ። እኔም መለስኩለት እንዲህ አልኩት፣ በፊት ባለሟልነትን ባገኘው ይህንንም ለባሪያህ ንገረው። በሞተን ጊዜ ከእኛ ከእያንዳንዳችን ነፍሳችን የምትወጣበት ጊዜ ቁጥር ፍርዱን የሚያደርግበት ጊዜው እስኪደርስ ድረስ ይጠብቁናልን? ወይስ ከዛሬ ጀምሮ ይፈረድብናል? እርሱም መለሰልኝ እንዲህ አለኝ፣ ይህንን እነግርሃለሁ፣ አንተ ግን ከከሃዲያን ጋር አትጨመርም፣ ከሚፈረድባቸውም ጋር አትቆጠርም። በልዑል ዘንድ የተዘጋጀ መዝገብ ለአንተ አለህና፣ ነገር ግን እስከ ኋለኛ ቀን ድረስ አልገልጥልህም። የሞተስ ነገር እንዲህ ነው። ከልዑል ዘንድ የትእዛዝ ቃል ከመጣ በኋላ እገሌ ይሙት ባለ ጊዜ ነፍሱ ከስጋው ትለያለች፣ ዳግመኛ ወደ ሰጣት ትመለሳለች። ለልዑል ጌትነቱም አስቀድማ ትሰግዳለች። የልዑልን መንገዶች ካልጠበቁ፣ የልዑልን ሕግ ካቃለሉ፣ እርሱንም መፍራትን ካላሰቡ፣ ከከሃዲያውያን ወገን ከሆኑ ግን እነዚያ የኃጢያን ነፍሳት ይዞራሉ እንጂ ወደ ጻድቃን ማደሪያ አይገቡም። ከዚያ በኋላ መከራ ይቀበላሉ፣ ይጨነቃሉ፣ ያዝናሉ። ሰባቱንም ስርዓታት ያሳዩአቸዋል። መጀመሪያይቱ ስርዓት ይቺ ናት፣ የልዑልን ሕግ ክደዋልና። ሁለተኛይቱ ስርዓት እንዲህ ናት፣ ከእንግዲህ ወዲህ ዳግመኛ በሕይወት ይኖሩ ዘንድ መመለስ አይቻላቸውም። ሶስተኛይቱ ስርዓት እንዲህ ናት፣ በልዑል ስርዓት ላመኑ የተዘጋጀላቸውን ዋጋ ያያሉና። አራተኛይቱ ስርዓትም እንዲህ ናት፣ በኋላ ዘመን የሚጠብቋቸውን ፍርድ ያያሉና። አምስተኛይቱ ስርዓትም እንዲህ ናት፣ መላእክት የጻድቃንን ነፍስ በማደሪያቸው ውስጥ በብዙ ረፍት ሲጠብቋቸው ያያሉና። ስድስተኛይቱ ስርዓትም እንዲህ ናት፣ ከዛሬ ጀምሮ የሚያገኛቸውን መከራ እያዞሩ ያሳዩአቸዋልና። ከነገረው ስርዓት ሁሉ የምትበልጥ ሰባተኛይቱ ስርዓትም እንዲህ ናት። በፊቱ ይፈረድባቸው ዘንድ ያላቸው ዛሬ በሕይወታቸው ሳሉ እርሱን የበደሉ በፊታቸውም የልዑልን ጌትነት ባዩ ጊዜ በሐሳር ይቀለጣሉ፣ በኀፍረትም ይጎሳቆላሉ፣ በፍርሃትም ይደነግጣሉና። የልዑልን ሕግ የጠበቁ ግን ከመዋት ስጋቸው በሚለዩበት ጊዜ ስርዓታቸው እንዲህ ናት። በኖሩበት ዘመን ሁሉ ያስተማሯቸው የልዑልን ሕግ ይፈጽሙ ዘንድ መከራቸውን ታግሰው ሁልጊዜ በድካም ለእግዚአብሔር ተገዝተውለታልና። ስለዚህ ነገርን እንዲህ ነው። የመጀመሪያ የተቀባያቸውን የእግዚአብሔር ጌትነት በብዙ ደስታ ያያሉ። ወደ ሰባቱ ስርዓት ይወስዷቸዋል። መጀመሪያዋ ስርዓትም እንዲህ ናት። በዛሬ ሕይወታቸው በሞት እንዳያስታቸው በእነርሱ ያለ ክፉ ሐሳብን ድል የነሱ ዘንድ በብዙ ድካም ተጋድለዋልና። ሁለተኛይቱ ስርዓትም እንዲህ ናት። የኃጢያንን ነፍሳት በሚዞሩበት ያዩአቸዋልና የሚጠብቃቸውንም ፍርድ ያያሉና። ሶስተኛይቱ ስርዓትም እንዲህ ናት። በሕይወት ሳሉ በሃይማኖት የተቀበሉትን ሕጉን እንደጠበቁ የፈጠራቸውን ምስክር ይሆኑላቸዋልና።
አራተኛይቱ ስርዓትም እንዲህ ናት። መላእክት እየጠበቋቸው ብዙ ደስታ ባለችው ማደሪያቸው ከዛሬ ጀምሮ የሚያርፉባት እረፍትና የሚቆዩአቸውን ክብር ያያሉና። አምስተኛይቱም ስርዓት እንዲህ ናት። ዛሬ ያለውን ሞት እንዴት ድል እንደነሱና ኋላ ያገኙት ዘንድ ያላቸውን እንደወረሱ አይተው ደስ ይላቸዋል። ዳግመኛም ድካምን ከተበላ ከብዙ መጠባብ የተነሳ እንደታገሱ ያን ሰፊውን ሕይወት እንደሚያገኙ ያያሉ። ሞት በሌለበት ለዘላለም ደስ ይላቸዋል። ስድስተኛይቱ ስርዓት እንዲህ ናት። በፊታቸው እንደ ፀሐይ እንደሚያበራ ብርሃናቸው እንደ ከዋክብትም እንደሚያንጸባርቅ ያሳዩአቸው ዘንድ አላቸው። ከእንግዲህ ወዲህ አይሞቱምና ከሁሉ የምትበልጥ ሰባተኛይቱ ስርዓትም እንዲህ ናት። በእርሱ ዘንድ ይከብሩና ዋጋ ያገኙ ዘንድ ያላቸው በሕይወት ሳሉ የተገዙለት ፊቱን ያዩ ዘንድ የሚቸኩሉ ስለሆነ ሳያፍሩ በብዙ ደስታ ተማምነው በግልጥ ይመለከታሉና። ከዛሬ ጀምሮ ያገኙ ዘንድ ያላቸው የጻድቃን ነፍሳት ስርዓት ይህ ነው። ከሃዲያንም መከራ ይቀበሉ ዘንድ የነገረው ስርዓታቸውም መንገዳቸውና ፍርዳቸው ይሄ ነው። እኔም መለስኩለት እንዲህ አልኩት፣ ከስጋዋ ከተለየች በኋላ ይህን የነገርከኝን ታይ ዘንድ ለነፍስ ቀን ይሰጣታልን? በእነዚያም በሰባቱ ቀኖች ይህን የነገረውህን ስራቸውን ሁሉ ያዩ ዘንድ ለ7 ቀን ነፃ ናቸው። ከዚያ በኋላ ወደ ቦታቸው ይመለሳሉ አለኝ። እኔም መለስኩለት እንዲህ አልኩት፣ አቤቱ ጌታዬ፣ በፊትህ ባለሟልነትን ካገኘው ይህንንም ለባሪያ ዳግመኛ ንገረው። በፍርድ ቀን ጻድቃን በልዑል ዘንድ ኃጢያንም መለመን ይችላሉን? አባቶችም ለልጆቻቸው፣ ልጆችም ለአባቶቻቸው፣ ወንድሞች ለወንድሞቻቸው፣ ዘመዶች ለዘመዶቻቸው፣ ወዳጆችም ለወዳጆቻቸው መለመን ይችላሉን? እርሱም መለሰልኝ እንዲህም አለኝ፣ በፊቴ ባለሟልነትን አግኝተሃልና ይህንንም እነግርሃለሁ። የፍርድ ቀን ለአንድ ጊዜ ናት። በሁሉም ትእዛዝ ላይ የእውነት ማህተም ያሳያቸዋል። ዛሬ አባት ልጁን ስለ እርሱ፣ ልጅም አባቱን፣ ጌታም አገልጋዩን፣ ወዳጅም ወዳጁን ስለ እርሱ ታሞ ይተኛ ዘንድ በልቶና ጠጥቶ ደስ ይለው ዘንድ ይፈወስ ዘንድ እንደማይልከው እንዲሁ አንዱ በሌላው መለመን ፈጽሞ የሚችል ማንም የለም። የራሱንም ሸክም በባልንጀራው ላይ የሚመልስ ማንም የለም። ሁሉም ዋጋውን ያገኛል፣ ስራውንም የየራሱ ነውና። እኔም መለስኩለት እንዲህ አልኩት፣ ቀድሞ አብርሃም ስለ ሰዶምና ገሞራ፣ ሙሴም በምድር በዳ በበደሉ ጊዜ ስለ አባቶቻችን እንደለመነ ዛሬ እንዴት አይገኝም? ኢያሱ በአካን ዘንድ ስለ እስራኤል፣ ሳሙኤልም በሳኦል ዘንድ፣ ዳዊትም ስለ ቸነፈር፣ ሰለሞንም ስለ ቤተ መቅደስ፣ ኤልያስም ስለ ዝናብና ስለ ሙታን ይድኑ ዘንድ፣ ሕዝቅያስም በሰናክርም ዘመን ለሕዝቡ ብዙ ሰዎችንም ስለ ብዙዎች ለመኑ። እንግዲህ ዛሬ መዋታዊ በሕይወት ሳለ ኃጢአት በዝታለች ሳለች ጻድቃን ስለ ኃጢያን ከለመኑ ያን ጊዜ እንዲሁ እንዴት ምን አይሆንም? እርሱም መለሰልኝ እንዲህ አለኝ፣ የዚህ የዛሬ ዓለም ፍጻሜው ገና አልሆነምና የእግዚአብሔር ክብር በውስጡ ለዘላለም ተገልጦ የሚኖር አይደለምና፣ ስለዚህ ጽኑዓን ለድኩማን ለመኑ። የፍርድ ቀንስ የዚህ ዓለም መጨረሻ ናት። መዋቲው ያለፈ ዘመን የማያልፈው ይተካ ዘንድ ለሚመጣው ዓለም መጀመሪያ ነው። ከዚህ በኋላ ድካም ይሻራል፣ ጠብም ይጠፋል፣ ጽድቅም ታብባለች፣ ቅንነትም ትጸናለች። ያን ጊዜ በፍርድ ድል የተነሳ ሰውን ይቅር ማለት የሚችለው የለም። ድል የነሳውን መከራ ሊያጸናበትና የሚችል የለም። እኔም መለስኩለት እንዲህ አልኩት፣ ቃሌ እንደቀደመ ነው። አሁንም እንዲህ እላለሁ፣ ምድር አዳምን ባታስገኝ በተሻለ ነበር፣ ካስገኘችም እንዳይበድሉ ባስተማረች ነበር።
ሁላችን የምንኖር ሕይወት ምን ይጠቅመናል? በሐዘን እንኖራለን። ከሞተን በኋላ ዳግመኛ ፍርድ ይቆየናል። አዳም ሆይ ምን አደረግንህ? አንተ ባትበድል ይቺ መከራ በእኛ ላይ ባልመጣች ነበር። ተስፋ ያስደረግህን ሞት የሌለበት የሚመጣ ዓለም ምን ይጠቅመናል? እኛ ግን ሞትን የሚመጣ ስራን ሰራን፣ የነገሩንም በጎውን ተስፋ አልሰራንም። እኛ ግን ክፉ ስራን ሰራን፣ አመፅንም ተከልን። ሐዘንና ደዌ የሌለባቸው ለእኛ የተዘጋጁ ቤቶችስ አልተከተልንም። እኛ ግን ኃጢያንን ሰራን፣ ያጸናችው ዘንድ መከራ የተቀበሉ ጻድቃን የልዑል ጌትነት ያዩ ዘንድ አላቸውና። እኛ ግን የበደለችን ኑረን ፍሬም የማይጠወልግ ገነት ይገለጣልና በውስጧ የሚገኝ ፍሬ ደስታና ሕይወት ነውና። እኛ ግን አንገባም፣ የማናመሰግንበት ስራ እንሰራለን። ትዕግስትንም ያጸኗትም ፊታቸው ይበራል፣ የእኛ ፊት ግን ከጨለማ ይልቅ ይጠቁራል። እነሆ ከሞት በኋላ በእኛ ላይ ምን እንዳለ ሳናውቅ እንኖራለን። መልአኩም መለሰልኝ እንዲህ አለኝ፣ በዚህ ዓለም ለሚጋደል በምድር ለተወለደ ሰው የታሰበለት ይህ ነው። ድል ያደረገ እኔ ያለሁትን ያገኛል። ድል የተነሳ ግን አንተ ያልከውን ያገኛል። ትድኑ ዘንድ ሕይወትን ምረጧት ብሎ ሙሴ ለሕዝቡ የተናገራቸው መንገድ ይህች ናት። ነገር ግን እርሷን አልተቀበሉም። ከእነርሱ በኋላ ነቢያት የተናገራቸውንም እኔንም አልተቀበሉም። በሚያምኑ ሰዎች ደስታ እንዳለ በሚጠፉ ሰዎችም ሐዘን የለም። እኔም መለስኩኝ እንዲህ አልኩት፣ አቤቱ ምንጊዜም እንደ እምነት የሆኑትን ይቅር በላቸው። ይቅር ባላቸው ጊዜ ልዑል ዛሬ ይቅር ባይ እንደሚባል ፈጽሜ ያውቃለሁ። ይቅር ባይ ነው፣ ወደ ሕጉ የተመለሱትን ይቅር ይላቸዋልና። ታጋሽ ነው፣ የበደሉትን ሰዎች እንደ ልጆቹ ይታገሳቸዋልና። ለጋስም ነው፣ እንደ ስራቸው እንደሚገባቸው መጠን ለነገረው ሰዎች ይሰጣቸዋልና። ምሕረቱ የበዛ ነው፣ ላሉት ለሚታዘዙት ይመሰገን ዘንድ ላላቸውም ቸርነቱ ፈጽሞ ያበዛልና። ቸርነቱ ፈጹም ካላበዛ ይህ ዓለም ባልኖረ ነበርና፣ በእርሱ ያለ ባልኖሩ ነበርና። ለጋስ ነው፣ ኃጢአትን ከኃጢአታቸው ይመልስ ዘንድ ከቸርነቱ ካልተሰጣቸው ሰው ሁሉ ባልዳነ ነበርና። ፈራጅ ነው፣ እርሱ የፈጠረውን ፍጥረት ካልጠበቀ የከሃዲያን ብዛታቸው ይጠፋልና ከቁጥራቸው ብዛት አይቀርምና። ያም ባይሆን በጣም ጥቂት ነው።